ከ5 ዓመት በፊት አፍንጫዬ ውስጥና አንገቴ አካባቢ ካንሰር 34 ጊዜ ጨረርና 6 ጊዜ ኪሞቴራፒ ወስጄ በቃ እግዚአብሔር በማይታመን ነገር አዳነኝ ማለት ነው። ያኔ እኔ 75 ኪሎ ነበርኩኝ። በጣም ወፍራም፣ በጣም በቃ ቴግ የሚባል ሰው ነበርኩና ልክ ከ2 ከ3 ወር በኋላ አልጋ ላይ በቃ 35 ኪሎ ቀንሼ 45 ኪሎ ሆንኩ ማለት ነው። በቃ ሰውነቴን ራሱ እስከማላምን ድረስ ማለት ነው። እና የታከምኩት ከአንገት በላይ ነው። አንገት እዚህ ሀገር ያው ሲናገሩ አንገት፣ ጆሮ ከዚህ በላይ ማለት ነው። እና ጨረሩ በጣም ስለጎዳኝ ምግብ መብላት አልችልም ነበር። ይሄ በሙሉ ይሄ የምታዩት ቆዳዬ ሁለተኛ ቆዳ ነው። እግዚአብሔር እድል ሰጥቶኝ ማለት ነው። ይሄ በሙሉ ተጠብሶ ነበረ። ከዛ በኋላ በቃ እግዚአብሔር በቃ በሁለተኛ እድል ሰጥቶኝ በምህረቱ ዳንኩ።
ለዛኔ surgery ለመስራት ስለማይመቸን uterus ሽን አስቀመጥ ነው አሉኝ። 9 ሰዓት የፈጀ surgery ሰሩ። እግዚአብሔር ይመስገን ከዛ ተረፈኝ ጌታዬ። ኬሞቴራፒ ግዴታ ነው ትወስጃለሽ ተባልኩ። እሺ አልኩኝ። Chemotherapy first dose ወሰድኩ። Second dose ኡን ስወስድ በጣም ታመምኩኝ። ድጋሚ ልሞት ደረስኩኝ። Platelet ኤ already normally platelet የሚባል ነገር አለ። ቅድም እንደ ሸረሪት እያልሽ እያወራሽ የነበርሽው ኮኪ፣ we call it platelet። እሱ ነው clotting factor ፈጥሮ ደማችንን የሚያቆመው፣ እንዳንደማ የሚያደርገን። እሱ normally መሆን የነበረበት እስከ 400,000 ነበር። የኔ ግን already 10,000 ሆኖ ነበር። So which means like bleeding ነበረኝ፣ በጣም bleeding ነበረኝ። በሁሉ ነገር ይደማ ነበረ። ICU ገብቼ ብዙ ነገር ሆኜ ነበር። ብቻ in short ሳወራ እግዚአብሔር ስሙን ብቻ ጠርቼ፣ ስሙን ብቻ ጠርቼ ከሞት ዳንኩኝ።
አንድ መዝሙር መጣብኝ። ምንም ላረጋችሁ አልችልም። ምንም ላረጋችሁ አልችልም። ዛሬ የፈለጋችሁትም መሆን ትችላላ። እኔ በመንፈስ ብቻ ነው፣ ምንም ሌላ ነገር አልሰማም። ማንንም አልሰማም። የምሰማው መንፈስ ቅዱስን ብቻ። መዝሙር መጥቶልኛል። እኑዬ እንወድሻለን፣ እንዳትወርጂ ቁጭ ብለሽ mute አድርገሽ አዳምጪ። ዛሬ ነፃ ወጥተሻል። ነፃ ወጥቻለሁ በይ እስቲ።
ነፃ ወጥቻለሁ።
ይሄ መዝሙር ላንቺ ነው። እሺ፣ ዛሬ ለእኔና ላንቺ ነው። እታች ያላችሁ ለእኔ ነው ካላችሁ በሉ፣ እላይም ለእኔ ነው በሉ። እኔ ግን ለእኔና ለኑ ለእናንተ ከፈለጋችሁ ሆኑላችሁ። አሜን አሜን።
አሜን። Yeah, okay። አሁን ቆይታችሁ የመጣችሁት እኔ ከ11 ወር በኋላ በተደረገልኝ ምርመራ ከካንሰሩ ዳንኩኝ። ግን ሰውነቴን ለመመለስ ወደ 3-4 ዓመት ፈጀብኝ ማለት ነው። አሁን የምኖረው በጣም ደስተኛ ነኝ። ሁለት ልጆች አሉኝ፣ እግዚአብሔር ይመስገን። Single mother ነኝ እና ጨረር ማለት ልክ ይሄ እንትን ማለት ነው። ቅድም እንደነገርኩት በር ብረት የሚበይደው ማለት ነው። ካንሰሩን ያጠፋውና አንተን የሚጎዳህና እኔ ደግሞ በዛ የተነሳ ምራቄ ይሄ እንትን ብሏል፣ damage ስለሆነ አሁን 10% ብቻ ነው ያለኝ፣ 90% የለኝም። ግን በ treatment፣ በመድኃኒት፣ በአፌን በሚያለሰልስ ነገሮችና ስበላ ደግሞ አንድ ጉርሻ አንድ ውሃ ጠጣለሁ። ግን እግዚአብሔር ይመስገን ከማንም በላይ ደግሞ ለልጆቼ ስላኖረኝ እግዚአብሔር እድሜ ስለጨመረልኝ በጣም አመሰግናለሁ። በዚህ አጋጣሚ ያኔ በታመምኩ ጊዜ ትንሹ ልጄ 3 ዓመት 6 ወር፣ ትልቁ ልጄ ደግሞ 5 ዓመት ነበርና እግዚአብሔርን ያው እንዳልኩሽ መጀመሪያ ልክ በሽታው እንደባሰብኝ ብቻ ከዚህ በቃ ቃንዛ ወይ ደግሞ ህመም አድነኝ እንጂ ምንም በሽታ ይሁን አልደነግጥም ነበር ያልኩት። ካንሰር ስባል አልደነገጥኩም። ውስጤን አበረታውና እድናለሁ ብዬ ጭንቅላቴን አሳምኜ ወደ ሕክምና ገባ ማለት ነው። የተደረገልኝ treatment በጣም ከባድ ነው። ቅድም ማነው ሰላም እንዳለችው ማለት ነው፣ chemo ሁለት ሶስት ከወሰድክ በኋላ አቅምም ስታጣ ልትሞት ትችላለህ። እኔ ጭንቅላቴን ስላሳመንኩኝ እግዚአብሔር ረዳኝ። በቃ ማለት እችላለሁ፣ እፈወሳለሁ በቃ ባንተ ብዬ ስላመንኩኝ መድኃኒቱ የመቋቋሙ ሰጠኝ እግዚአብሔር። ሰውነቴንም ብጎዳ እግዚአብሔር ግን በቃ ፈውስ አድርጎልኛል ማለት ነው። እና በዚህ አጋጣሚ እግዚአብሔርን ያኔ አንድ ድምፅ በቃ እግዚአብሔርን ለመንኩት። በቃ እግዚአብሔርዬ በቃ ከልጆቼ እድሜ ቀንሰ ለእኔ ትንሽ ስጠኝ፣ ልጆቼ እንኳን ማን አላቸው፣ ትንሽ ትንሽ እድሜ ጨምሩ ብዬ ለመንኩት እግዚአብሔርን ያን ጊዜ ማለት ነው። ከዛ በህልሜ እግዚአብሔር ምን አሳለኝ? ትልቅ highway ላይ እኔ በአንደኛው እነሱ በዚህኛው ወደ እኔ ሊመጡ ሲሉ መኪና በጣም ያስቸግራቸውና መኪና በቃ ሊገጫቸው ሊበላቸው አይነት ሆነብኝ። በቃ ከዛ እዛ ሆኜ እጮዋለሁ። ከዛ እንደምንም ተሽሎክልኬ መጥቼ ሁለቱን ልጆቼ በግራና በቀኝ ይዤ ስሻገር በህልሜ ያየው ማለት ነውና እግዚአብሔር በጣም ደስ አለኝ። በቃ እግዚአብሔር በቃ ከልጆቼ እንደማይለይ confirm አረገልኝ ማለት ነው። እና በዚህ አጋጣሚ
ጥያቄ ልጠይቅሽ፣ ይቅርታ። አሁን ስንጸልይ 10% ምራቅ የተባለውን እግዚአብሔር 90ውን% መመለስ አይችልም?
ይችላል፣ ይችላል፣ ይችላል። የማይሳነው ነገር የለም።
በጌታ በኢየሱስ ክርስቶስ ስም ሸክላው በሸክላ ሰሪ እጅ እንዳለ አፍርሶ መስራት እንደሚችል 90%ቱ ምራቅ የሚያስፈልገው ምራቅ አስፈላጊ ምራቅ በጌታ በኢየሱስ ክርስቶስ ስም ዛሬ ማመንጨት ይጀምር።
አሜን።
ዛሬ ምሽት አዲስ ማመንጫ spare part ኡ ያለው እሱ ጋር ስለሆነ አዲስ ለአንቺም አዲስ ይሁንልሽ።
አሜን።
ምራቅሽ የሚያስፈልግሽ መጠን ምራቅ በአንቺ ውስጥ ይገኝ። በኢየሱስ ክርስቶስ ስም ተአምራት እግዚአብሔር ያድርግ።
አሜን።
ፍጹም ፈውስ ይሁንልሽ። ፍጹም ፈውስ ይሁንልሽ። እንትን ቀረ የማትዩ፣ እንትን ቀረ የማትዩ፣ አንድ ጎርሰሽ አንድ ውሃ ማጠጭበት ያስፈልጋል። በቃ እግዚአብሔር አምላክ ይሄንን ይመልስልሽ።
አሜን።
በክርስቶስ ኢየሱስ ስም ተስማምተን ጸለይ።
አሜን። አሜን።
እናንተ ታች ያላችሁ ሰዎች፣ እላይ ያላችሁ ሰዎች ስለ ምራቃችሁ አመስግኑ።
እውነት ነው።
ስለ ምራቅ አሁን ምራቅ እኮ ቱ ምንለው ነው አይደለ? ቱ ምንለው ተርፎች ነው። ያው አንድ ጎርሳ አንድ ውሃ የምጠጣው እንዲያርስላት ነው። ይሄ የትም ቦታ ቱ ምንለው ምራቅ። ስለ ምራቃችሁ፣ ስለ ምራቄ አመሰግናለሁ በሉት። እግዚአብሔር ሆይ ስለ ምራቄ አመሰግናለሁ። ምንም የማይሰራ ነገር ስላልፈጠርክብኝ እግዚአብሔር ሆይ ስለሰጠህን ምራቅ እናመሰግናለን። እናንተ ምራቅ
እውነት ነው። በዚህ አንድ ልጨምር። ያኔ ታምሜ 2019 ማለት ነው ታምሜ ተኝቼ ማለት ሁሌ ለምሳሌ አሁን በእጃችን እንጀራ ጠቅሰን ስንጎርስ ጌጥ ይመስለናል አይደለ? እኔ እሱን አጥቼው ነበር። ምክንያቱም ይሄ በሙሉ ከንፈሬ፣ ምላሴ ምናምን ቆሳስሏል እና በጣም የናፈቀኝ ነገር በእውነት እንዲህ እንጀራ እንደዚህ አድርጌ የምበላበት ጊዜ ናፍቆኝ ነበር። ለካ ይሄንን እንደ ጌጥ የምንጠቀምበት የሚናፍቅበት ቀን ይመጣል። ይሄ ኦክስጅን በስነ ስርዓት በነፃ የተሰጠን እኔ በመተንፈሻ ነበረ ተነፍሰና እውነቴን ነው የምለው ኮኪ እንዳለቻችሁ እግዚአብሔርን አመስግኑ። ይሄ በነፃ የተሰጠን አየር ኦክስጅን። እኔ አሁን ጠዋት ስነሳ የግድ መስኮት ከፍቼ ወይ ደግሞ ትንሽ ተራምጄ ነው ኦክስጅን የማገኘው። ምክንያቱም ይሄ አፌ ይደርቃል፣ ይሄ ጉሮሮ ይደርቃል እና እንትን እላለሁ ማለት ነው። እና ይሄ አሁን ያለንበት ነገር ጌጥ እንዳይመስላችሁ በእውነት በጣም አመስግኑ ማለት ነው። ከኔ ተማሩ፣ ይናፍቀናል ማለት ነው። እንደውም ሌላ ቲክቶክ ላይ ማሚ የምትባላለች ከአሜሪካ የምትገባ ሴቶች ላይ የምትሰራ፣ እሷ ቤት ስናገር አንዱ ምናለኝ፣ ሁሌ ቆንጂትን ይዋት፣ ቆንጂት እኮ ምራቅ እየገዛች ነው የምትኖረው እና አመስግኑ አለ። እውነት ነው፣ እኔ ምራቅ እየገዛ ነው የምኖረው። ምክንያቱም መድኃኒት ወስዳለሁ አፌን እንትን እንዲያደርግልኝ ማለት ነው። Feuchtigkeit ማለት እንዲያለስ
እግዚአብሔር ጨመረልኝ በይ እስኪ ዛሬ እግዚአብሔር ምራቅ አመነጨልኝ የሚያስፈልገውን percent በይ ራስሽ በይ፣ ደግመሽ እንዳትዩ ያኛውን በይ ይሄኛውን።
እሺ፣ እግዚአብሔር ጨመረልኝ፣ እግዚአብሔር ጨመረልኝ፣ ምራቅ ጨመረልኝ እግዚአብሔር።
የሚያስፈልገኝን የምራቅ መጠን በይ።
የሚያስፈልገኝን የምራቅ መጠን ጨመረልኝ።
ዛሬ ተጨመረ።
አሜን አሜን።
ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ስሙ፣ አዳምጡ፣ አዳምጡ። ጠቅልሎ መጉረስ ቅንጦት ነው። ጠቅልሎ መጉረስ እንደ normal ነው የምናየው ወገን። ጠቅልሎ መጉረስ የሚናፍቅበት ጊዜ አለ። ኦክስጅን ተገዝቶ፣ አየር ተገዝቶ የሚተነፈስበት ጊዜ አለ። ይሄ በነፃ የምተነፍሱት አየር ተገዝቶ የሚተነፈስበት፣ ሊያውም እንደዚህ አያረካም። በቃ እዚህ ውስጥ ገብቶ ይሄ ራሱ ይቆስላል፣ አፍንጫችሁ ይቆስላል፣ ምን ይቆስላል። አውቀዋለሁ እኔ በአባቴ። ወገኖች፣ እግዚአብሔርን ስለ ሙሉ ጤንነታችሁ አመስግኑ። ምራቅ አሁን ማን አስቦ ያውቃል? በእናታችሁ እኔ አንድ ነገር ልንገራችሁ። አባቴ ታመመ ጊዜ ማለት ነው፣ ምን እንደ አሁን እኔ ጭራሽ ሰምተነው አይተነው የማናውቀው ጉድ እኮ አለ ተፈጥሮ። አዳምጡኝ በእናታችሁ። አባቴ ታመመ ጊዜ ምን እንደተባለ ታውቃላችሁ? ይሄ ሰውነታችን ሲቆረጥ እንዲህ አሁን ይቆረጠው የለ የሆነ ነገር እንዲቆረጥ የለ፣ ያንን የሚያክመው እንደ ሸረሪት ድር የሚመስል ነገር ከውስጣችን የሚመነጭ ነገር አለ። እንደ ሸረሪት ድር ነው የሚመስለው፣ ያጣብቀውና ያንን ያድነዋል። እኛ አናቅም፣ ዝም ብሎ መዳኑ ነው የምናውቀው። ያንን ሰውነቱ ማምረት አቁሟል። ጉድ በሉ። ምን ምን እንዳለን እንኳን እኮ አናውቀውም። እኛ ራሱን በራሱ ሲያክም ሰውነታችን የሆነ የሆነ ነገር ሲሆን ምንም አናውቀው። ምራቅ ገዝታ የምትኖር ልጅ ዛሬ እግዚአብሔር ምራቅሽን ይመልሳል። ምራቅ እናንተ ሰምታችሁ ታውቃል? እኔ የመጀመሪያ ጊዜ ነው ከሰማሁ። ምራቅ የለኝም እና ገዝቼ ነው። ምክንያቱም ኬሞቴራፒው ጨረሩ 34 ጊዜ ጨረር መደረግ ቀላል አይደለም። ምራቅ ገዝቶ መኖር ቀላል ነው እንደ እናንተ ሰዎች? እንደ ቀልድ እያወጣን የምንተፋው ምራቅ እኮ ነው። ኧረ እንደው for granted እንዳንወስደው፣ ሁሉ ነገር ቀላል አይሆንብን። ይሄ አዳኝ ጌታ እኛ ጋር ስላለ በእውነት ነው የምላችሁ፣ ስለ ምራቃችሁ አመስግኑ። ወይኔ normal አይደለም፣ starch እኮ ነው። ገብቶ እኮ ምግብ ይፈጫል። እዚህ ጋር ብቻ ማላወሱን አትዩ። Starch ነው እኮ ምራቅ። ወይ ጉድ! ክብር ለመንፈስ ቅዱስ ይሁንለት። እሺ እሱ አለፈ፣ ከዛ ተፈወስሽ።
አዎ ተፈወስኩኝ። 5 ዓመት በቃ የመጨረሻ 5 ዓመት checkup የተደረግኩት ባለፈው ግንቦት ላይ ነበረና በቃ ከአሁን በኋላ አይመለስም። ምክንያቱም ያው እንዳልኩሽ ካንሰሩ ልክ በ11 ወሬ PET በሚባል የካንሰር መመርመሪያ check ስደረግ ከ11 ወሬ ላይ ጠፋ። ግን ያው ሰውነቴ ስለተጎዳ ሐኪም ለረጅም ጊዜ በቃ እንትን ትሆኛለሽ ማለት ነው፣ patient ትሆኝና ትመላልሻለሽ። ያው እዚህ ሀገር Europe ነው የምንኖረው። ባሰሪም ደሞዝሽም ምንምሽም የተጠበቀ ነው ማለት ነው። እና እንደዛ እያደረኩ በየ3 ወሩ ምናምን treatment በቃ እንትን እያደረኩኝ እመላለስ ነበር። በየ3 ወሩ እየሄድኩ check up እደረጋለሁ። አፍንጫዬ ውስጥ ገብተው check ያደርጉታል ምናምን። አሁን የባለፈው ግንቦት 5 ዓመቴ ላይ በቃ ቆመ ማለት ነው። ያው ግን ህመሙ ያኔ ነው የቆመው። 11 ወር ላይ congratulation ተብያለሁ። ግን ሰውነቴ እስኪመለስ ምናምን checkup ተደርጌ በቃ ሁለተኛ ጊዜ እንዳይመለስ እምነት ስላላቸው check ያደርጉኝ ነበር። በአፍንጫዬ ውስጥ ገብተው check ያደርጉኛል። በቃ እግዚአብሔር ይመስገን ጨረስኩ ማለት ነው። እና የዛሬ ያው 2 ወር ነበረ ከጓደኛዬ ጋር ስልክ እያወራሁኝ አልጋ ላይ እንዲህ ቁጭ ብዬ በማላውቀው ሁኔታ በዚህ በቀኝ ጡቴ ደግሞ እንዲህ check ሳደርገው የሆነ እብጠት አየሁ ማለት ነው። ደነገጥኩ። ከዛ ደነገጥኩና በማግስቱ private ዶክተር ጋር ደወልኩና ቀጠሮ አስያዝኩ ማለት ነው። ሄድኩኝ። እሱም ሲያይ ያው የእንትን ያረኩት ነገር በዚህ ሀገር ሸነ ማለት በቃ አወቅኩኝ የሆነ ነገር አለ ኩል እዚህ ጋር አለኝ። እኔም ልክ እንዳልኩት ማለት ነው። እና ከዛ በኋላ mammography ቀጠሮ አስያዘልኝ ማለት ነው። ከዛ ያው ከ1 ወር ከ2 ሳምንት ምናምን ቀጠሮ ሰጡኝና ቀጠሮ ዛሬ ነበር ማለት ነው። እና ባለፈው ያው እንዳልኩሽ አንቺ ከእረፍትሽ በፊት ስትጸልይልኝ ጸሎት ፕሮግራም ላይ እታች ነበረ እንደውም የጻፍኩት። ያው ስለ በሽታ ስትጸልይ የጡት እብጠት ብዬ ጻፍኩኝ። ከዛ በኋላ ቀለጠ፣ ለምስክርነት ትመጫለሽ አልሽኝ ማለት ነው። እና
አልቫርዶኖስ ኮብራዲያስ መንፈስ ቅዱስ የሚባረክ።
አዎ።
ከዛ በኋላ ግን በእውነት ያው እንዳልኩሽ ደግሞ እዛኛው prayer group ላይም ሄጄ ሁለት ሶስት ጊዜ ተጸልዮልኛል። በቃ ራሴን confirm አደረኩኝ። በቃ በእኔ ላይ የተሰራ መሳሪያ በቃ ብዬ እንትን አልኩኝ እና በቃ እንትን አልኩኝ። ዛሬ ሄድኩኝ ጠዋት ማለት ነው፣ ቀጠሮ ነበረ። እዛም ስገባ በቃ እየጸለይኩኝ ገባሁኝ። ከዛች እንትን mammography ተነሳኝ። ሁለቱም ጡቶቼ የትኛው ነው ብለው እንትና ላይ ፕላስተር ለጥፎ check አደረጉ። ከዛ ጠብቂ ዶክተር አሉ። ዶክተሯ መጣች ማለት ነው። የቱ ጋ ነው የጠረጠርሽው አንቺ አለችኝ። ነካች። ከዛ እንደ አዲስ አሰኝታ ultra lid አደረገችልኝና ከዛ በኋላ በቃ ምንም የለሽም፣ ይሄ እንዲህ ጡትሽ ላይ እንትን ያለው እንዲህ normally ሰውነታችን የሚጓጉለው ነው፣ ምንም የለም አለችኝ። እኔ እኮ ነካክቼ አንዳንዴ እንደውም መንካት እፈራ ነበር፣ በእውነት ነው የምልሽ። ከዛን ግን በቃ ጡታችን normally ይሄ የምታየው እንዲህ ብጥ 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 ያለ ነው እና ምንም የለብሽም ስትለኝ ወይኔ thank you God አልኩኝ። በቃ እግዚአብሔርን አመሰገንኩና መቼ ነው ዛሬ እንደውም ሐሙስ መሆኑን አስታወስኩና በቃ ኮኪ መቼ ነው የምትገባው? እኔ ገብቼ መመስከር አለብኝ፣ ለአንዱ ደግሞ መጽናኛ ሆናለሁ ማለት ብዬ በቃ እግዚአብሔርን አመሰገንኩኝ ለምስክርነት በቃ ማለት ነውና በዚህ በሽታ ወይ በዚህ ነገር የምታልፉ ሰዎች ካላችሁ እግዚአብሔር ላይ እመኑ። እግዚአብሔር በቃ ከሞትም ያድናል፣ ሁለተኛ እድል ይሰጣል በቃ። እና በጣም ነው ደስ ያለኝ። ተባረኩ። በቃ በእውነት በጣም ነው ደስ ያለኝ።
ካንሰር ታማሚዎች እዚህ ውስጥ አላችሁ? ካንሰር ታማሚ ሰርኬ ለምን ነበር ጸልይልኝ ያልሽው?
እሺ፣ እኔ ጸልይልኝ ያልኩት በቃ ማለት ቤተሰቦች አማኝ አይደሉም እና እኔ ብቻ ነኝና አማኝ ወደ ሰሜን ናቸውና እግዚአብሔር በቃ በኃይል እኔን አበርትቶኝ በመንፈሳዊ ነገር በጣም መበርታት ትፈልጋለሁ እና በቃ እንድጸልይልኝ ነው ጸልይልኝ ያልኩት።
እሺ ቆይ ዝጊው፣ በሽታ መስሎኝ ነው። እነሱ የዘር ማንዘርሽን ትወርሻለሽ በክርስቶስ ኢየሱስ። ቆይ mute አድርግ፣ mute አድርጊው፣ ጸልሽ ያዢ። በጌታ በኢየሱስ ክርስቶስ ስምና ስልጣን በመንፈሳዊ ህይወትሽ የጸሎት ረሃብ፣ የቃል ረሃብ እግዚአብሔር ያድርግብሽ፣ ያስቀምጥብሽ። በመንፈሳዊ ህይወትሽ በርትተሽ ኃይል ገብቶብሽ ለቤተሰቦችሽ ኢየሱስን መስክረሽ ዘር ማንዘርሽን ውረሺ። በክርስቶስ ኢየሱስ ስምና ስልጣን ተፈጸመ። እዛው ሆነሽ አሜን እንዳልሽ አምኜ ካንሰር በሽታ ያለበት ሰው አንድ ቁጥር ይጻፍልኝ። በስራ ያጣችሁ ሰዎች እንጸልያለን። እሺ ሀመርዬ የኔ ፍቅር እንትን በይ። ካንሰር በሽታ ያለባችሁ ማህሌት ካንሰር ነው። ሀና ካንሰር ነው። ማህሌት እና ሀና ካንሰር ነው። አንድ ቁጥር ጻፍ ያልኩት ስለ ካንሰር ነው። እሺ አሁን ቆንጂት ጸልያለች፣ እኔም ጸልያለሁ። ነይ ግቢ። አየሽ ለስንት ሰው እንዳስቀመጠሽ ቆንጅዬ፣ እንኳን መጣሽ። እንኳን መጣሽ። ነይ ግቢ ሀና። የእኔ ቆንጆ ዘማሪት አንዴታችሁኝ ቅድም ልልቀቅ እያልሽኝ ስለነበር አሁን የውላችሁ ቀኝ እጄን፣ ግራ እጄን፣ እግሬን፣ ጣቴን፣ እንት ፀጉሬን የምትሉ ሰዎች በመጣው መንፈስ ራሳችሁን ይዛችሁ ጸልዩ። ለእያንዳንዱ አካል ስንጸልይ እንዴት ነው? በመጣውን መንፈስ ይዛችሁ እጃችሁን ጫኑበት። እጃችሁ እምነት ብቻ ነው የሚያድነው። እያንዳንዱን ነገር እንጠራለን እንዴ? እግዚአብሔር የሚጠራው specific የሚያደርግበት ምክንያት አለው ጌታ። አሁን እቺ ሴት ከካንሰር ተፈውሳለች፣ ለካንሰር እንጸልያለን። የእግዚአብሔር አካሄድ ይግባችሁ ባካችሁ፣ አካሄዱ ይግባን። እሺ አሁን ቀኝ ጣቴን፣ ቀኝ እግሬን፣ ቀኝ ጆሮዬን፣ ቀኝ እንትን ማህሌት
አቤት፣ እንደምን አመሻችሁ፣ እንደምን ዋላችሁ?
እንደምን ዋልሽ የኔ እናት፣ እንደምን አመሸሽ? ሰላምሽ ይብዛ።
አሜን።
እሺ የኔ እመቤት፣ ምን የሚያምሽ?
ከ3 ወር በፊት June ላይ ነገር ነው። ሐኪም ነኝ by the way። ምንም ስሜት ኖሮኝ አያውቅም ነበረ። ብቻ June ላይ ስራ ገብቼ UN ነው የምሰራው። ህመም ተሰማኝ። ከዛ በነጋታው ሄጄ ታከምኩኝ። የአንጀት ካንሰር already stage 4 ደርሷል። Advanced ነው። በአንድ ቀን ነው ይህን ሁሉ ያወቅኩት። ወደ ovary ዎቼ፣ ወደ ሁለቱም ovary ሄዷል። አላመንኩም፣ ምክንያቱም አሞኝ ስለማያውቅ ማለት ነው። ከዛ confirm ለማድረግ ብዬ ባንኮክ ሄድኩኝ። እነሱም ደነገጡ። 35 ዓመቴ ነው። ምንም family history የለኝም። ሁለት ልጆች አሉኝ። ምንም risk factor የለኝም literally። ከዛም በኋላ everything አደረጉ። Took them like 10 days investigation ሲያደርጉ እነሱም ማመን አልቻሉም። Confirm አደረጉ። Hours የሚሆን surgery ተሰራልኝ። They removed everything, literally everything, like large colon የሚባለው እንዳለ ወጣ። 40 ሴንቲሜትር እስኪቀር ድረስ ማለት ነው። ሁለቱም ovary ዎች ወጡ። ማህፀንሽንም እናወጣለን ብለው ነበረ። Like አውጡት አልኳቸው። እኔ በልጆች እግዚአብሔር ነው። ከዛም በኋላ uterus ኡን አስቀመጡት። ለምንድን ነው ያስቀመጣችሁት ስላቸው ድንገት recurrence ስለሚኖረው አሉኝ። አሁን chemo ን አቆሙት፣ recover ማድረግ አለብሽ ተብዬ October 4 ተቀጥሬያለሁ ድጋሚ ባንኮክ ሄጄ chemo ን ለመቀጠል ማለት ነው። እና already PET scan አሰርተውልኝ። PET scan ማለት CT scan ማለት ነው። From head to toe የሚያሳይ ነገር ነው። Before starting the chemo it was negative፣ ምንም ነገር አልነበረውም። የደም ምርመራም አለ፣ MRD የሚባል test አለ። በደም ውስጥ cancer cell አለ ወይስ የለም ተብሎ check የሚደረግ፣ እሱንም check አደረጉት። ከ chemo ከመጀመሪ በፊት negative ነው አሉኝ። Still ግን chemotherapy it's a must፣ ምክንያቱም advanced ነው ያንቺ አሉኝ። እግዚአብሔርን ታምኜ አይደለም stage 4፣ እግዚአብሔር stage 10 ም ቢሆን ያድናል። ጸሎቴን አላቋረጥኩም። ለመልካም ነገር እግዚአብሔር እንዳደረገው አምናለሁኝ። ምክንያቱም ስጸልይ የነበረው ነገር አለ። 3 months back በሁሉ ነገር እግዚአብሔር ባርኮኛል። ዓለም ላይ ሰው ተስሎ የሚያገኘውን ነገር በሙሉ እኔ ሳልጸልይ፣ ሳልደክም፣ ሳላነባ እግዚአብሔር ሰጥቶኛል በሁሉም ነገር። እና ለምንድን ነው የሰጠኸኝ ብዬ ጠይቀው ነበረ። ያለ ምክንያት ጌታ አላደረገልንም። የሆነ የሚፈልገው ነገር ከኔ ነበረ። Spiritual life ኤ zero ነበረ። ስለዚህ ይህን ነገር ሲያመጣው የእግዚአብሔር intention ገባኝ። እኔን ነው የፈለገኝ፣ ነፍሴን ነው የፈለጋት። አሜን ብዬ ተቀበልኩኝ። ደስ አለኝ። መንፈሴ በጣም ሰላማዊ ነበረ። በጣም በጸሎት በምስጋና ነበረ ያን ሁሉ 3 months ያሳለፍኩት። አሁንም ደግሞ እግዚአብሔር አምናለሁኝ በደንብ ነው cure የሚያደርገኝ። Cure ሲያደርገኝ ደግሞ ለእኔ ብቻ አይደለም፣ በእኔ ዙሪያ ያሉ በጣም ብዙ ሰዎች አሉ። Life ኤ perfect ሆኖ የሚታያቸው፣ አማኝ ሆነው፣ ፕሮቴስታንት ጓደኞች የሆነው አብረው UN እየሰሩ ያንቺን ህይወት እንዲሰጠን እግዚአብሔር እንደምናለው ያለኝ ሰው ሁሉ ነበረ። ለምንድን በምለብሰው ልብስ፣ በውበት፣ ባለኝ ሀብት፣ በሁሉ ነገር የተባረኩ ስለሚመስለው፣ እኔ ግን የጎደለኝ spiritual ህይወት ነበር። እግዚአብሔርን እያለቀስኩ ምለምነው ያን ሁሉ እንባዬን ግን እግዚአብሔር አብሶ ዛሬ በካንሰር ምክንያት አድርጎ ወደ ደረቱ አስጠጋጋኝ እና I'm so grateful። ነገ ደግሞ ብርሃን ነው አምናለሁ። አሁንም ድኛለሁ። I have no doubt። Chemo ን ግን እንዳልፈው፣ chemo ማለት እህቶቼ እንዳወሩት ቀላል አይደለም። ስናዘው ቀላል ነው። ለ patient ስናዘው በጣም ቀላል ነው። No, it's not። እኔ I'm a witness። በጣም በጣም ከባድ ነው። በሽታው ቀላል ነው ከ chemo by the way በጣም ከባድ ነው፣ እጅግ በጣም። Chemo ን ከመውሰዴ በፊት እኔ በጣም ብዙ ጸሎት አድርጌ ነበር የምወስደው። በጣም ከባድ ነው፣ ግን እሱን እንዳልፈው ይረዳኛል፣ አምነዋለሁ። ሁለቷን የወሰድኩት ገና ይቀረኛል ወደ ዘጠኝ። It's okay, I'll pass it። እሱ አይደለም ዋናው ቁም ነገሩ። ቁም ነገሩ እሱ ካለቀ በኋላ የምንሆነው ነገር ነው። አምናለሁ ጌታ በእኔ በጣም እየሰራ ነው፣ በጣም እየለወጠኝ ነው። እና at least chemo ን እንዳልፈው፣ ነገ እግዚአብሔር ያሰበልኝ አይነት ሰው እንድሆን፣ በቃ ከሱ intention ከሱ purpose እንዳላልፍ፣ ለሱ ክብር ዕቃ እንድሆን እንዲጸለይልኝ ነው የፈለግኩት እንጂ ከካንሰሩ እግዚአብሔር ፈውሶኛል፣ አምኛለሁ already። ግን ከሱ ክብር እንዳልወርድ፣ በቃ ያጠጋጋኝ ከደረቱ እንዳልርቅበት፣ ይችን ሕክምና ደግሞ ፈተና እንዳይሆንብኝ በቃ እሷን ብቻ እንዲጸልይልኝ ነው የምፈልገው። ኮክዬ አመሰግናለሁ።
ቅድም ገና እንደገባው የነበራችሁ ሰዎች ቃለ አብ ሄኒ ታስታውሳላችሁ? የአንጀት በሽታ ሲል መንፈስ ቅዱስ የአንጀት ካንሰር፣ የአንጀት ቁስለት ሲል መንፈስ ቅዱስ ታስታውሳላችሁ? Okay። ይሄ chemo የሚባለው ነገር ይኸውልሽ ማህዬ፣ ከአንቺ በላይ አናውቅም፣ ዶክተር ነሽ። አንድ ጓደኛዬ ጉበት ካንሰር ተብሎ ምናምን ምናምን ብቻ ነገሩ ረጅም ነው። አውስትራሊያ ነው የሚኖረው። ጌታ ኢየሱስን አየው እና like እንደ trance ነገር ሆኖ ምናምን አይ እና ተፈውሰሃል ብሎት ሄደ እና በስንተኛው chemo መሀል ላይ ያቋረጡት። ምን ነው ሲባል disappear አድርጓል ካንሰሩ። ስለዚህ ከዚህ በኋላ መቀጠል የለብህም ተብሎ ማለት ነው። እኛ እንደዚህ እንጸልይ አሁን አይደል?
አሜን አሜን።
አሁን በቃሽ፣ ከዚህ በላይ መውሰድ 9 የሚባል ደረጃ ድረስ አትሄጅም። በቃ ሁሉ ሰላምና ሁሉ ንጹህ እንዲባል እንጸልይ።
አሜን። አዎ አሜን።
ባባ ይኸው ልጅ በፊትህ አለች። እሷ የምትፈልገው መንፈስህን ነው። አሁን እንደተናገረችው እንደዛው ጌታ መንፈስ ቅዱስ አሊ ኤሊ ነው አደለ? ኤሊ ነው አደለ? ለሀና በይ የልብሽን እንደተናገርሽው ያርግልሽ አላት። በጌታ በኢየሱስ ክርስቶስ ስም ይሄ እንደተናገርሽው መንፈሳዊ ሕይወትሽ በርትቶ ካንሰሩም ጠፍቶ ኬሞቴራፒውም ተቋርጦ ለእግዚአብሔር ክብር በየሚዲያው በየመድረኩ መስክሪለት።
አሜን አሜን።
በጌታዬ በኢየሱስ ክርስቶስ ስም የሁሉ ሰው ተስማምቶ ይጸልያል። ሁላችሁ ጸልዩላት። እጃችሁን ዘርጉ። ከላይ ያላችሁ፣ ከታች ያላችሁ በእምነት እጃችሁን ዘርጉ። ባናያችሁም እግዚአብሔር ፊት ዘርጉላት። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ክንድ የሆነው ኢየሱስ በተአምራቱ ይዳስሽ።
አሜን አሜን።
ከራስ ፀጉርሽ እስከ እግር ጥፍርሽ ከደምሽ ላይ ከደምሽ ውስጥ ከሰውነትሽ ከብልቶችሽ ውስጥ ሁሉ ጌታ መንፈስ ቅዱስ ካንሰርን በደሙ ይጠብልሽ። በትኩሱ ደሙ በቀራኒዮ የፈሰሰው ደም ዛሬም ትኩስ ነው፣ ዛሬም ይሰራል። በትኩሱ ደሙ አጥቦ ያንጻሽ በኢየሱስ ስም ስልጣን።
አሜን።
ንጹህ ሁኚ። ለዶክተሮች research መስሪያ ያርግሽ እግዚአብሔር መንፈስ ቅዱስ።
አሜን። በኢየሱስ ስም አሜን።
በጌታ በኢየሱስ ክርስቶስ ስም ስልጣን ተስማምተን ጸለይ።
አሜን። በኢየሱስ ስም አሜን።
ቆንጂት የፈለግሽውን ነገር ነው።
አሜን። አባቴ ሆይ
ለሷ
አዎ ጸሎት ብትይ ቃል የፈለግሽው ምክር አይደለም፣ ምክር አይደለም።
ጸሎት ጸሎት። እሺ yeah ማህሌት አይዞሽ። የእግዚአብሔር ቃል ሲናገር በመገረፉ ቁስል ተፈውሳችኋል እና ይህን ሰጥቼሻለሁ። በመገረፉ ቁስል ተፈውሰሻል።
አሜን አሜን።
በቃ ያመንሽው እግዚአብሔር የጠራሽው እግዚአብሔር አለ ከአንቺ ጋር።
አሜን አሜን።
በኢየሱስ ስም በቃ በኢየሱስ ስም።
አሜን አሜን።
አባት ሆይ
በጌታ በኢየሱስ ስም አሜን።
በእውነት እኔ ያኔ በነበርኩበት ጊዜ በቃ ማለት ያው የኪሞን ክብደት ሁሉም ሰው እየተናገረ ነው። ብቻዬን ሆስፒታል ውስጥ ሆኜ ልጆቼ ሌላ ቦታ ነበሩና መሰደድ ግዴታ ነው እንዴ? አገር ቤትም ያለ ሰው እኮ ቂጣም እየበላ ይኖራል። እኔ በቃ ብቻዬን የሚጠይቀኝ ሰው የለም። ውጭ ያለ ሰው ታውቃላችሁ። እና ብቸኛ ከ3 ወር በፊት ቤተሰብ ጋር በቤተሰብ በምን ተከብቤ እንደነበር ከ3 ወር በኋላ ግን ሆስፒታል ብቻዬን አገኘሁና መሰደድ ግዴታ ነው። በጣም ተበልቶ እየተለመነ ኑሮ ይኖራል ብዬ አውቃለሁ። ግን በቃ እግዚአብሔር በኃይሉ በጥበቡ በቃ በቸርነቱ በሁሉም ነገር ግን ከእኔ ጋር ነበር። ስለዚህ እግዚአብሔር በቃ በእኔ ሳምናት አንቺን የሚዳብስሽ እግዚአብሔር አምላክ ይዳብስሽ፣ ያቅልልሽ፣ አባቱ ያቅልልሽ። እግዚአብሔር ፈውስሽ በቃ በቃ ተባይ በቃ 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 እግዚአብሔርዬ በቃ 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 አባቱ በቃ በላ ስቃዩ ይገባኛል።
አሜን። አሜን። አሜን።
በቃ በላ እግዚአብሔር በቃ መድኃኒዓለም መድኃኒት ይሁንሽ። በቃ ምንም አልልም እኔ። እግዚአብሔር በዚህ ጉባኤ የሚሰሙ በሙሉ በቃ እግዚአብሔር በቃ እጁን ይዘርጋላችሁ መድኃኒት ከዚህ ከባድ የሚባል የለም በእግዚአብሔር ፊትና እግዚአብሔር ያቅልላል ሁሉንም ነገር ያቅልላል።
አሜን። አሜን። አሜን።
እግዚአብሔር ስለሰማኸኝ አመሰግናለሁ።
አሜን። አሜን አሜን። በኢየሱስ ስም አሜን አሜን አሜን።
አየሽ ምን አለች መሰለኝ ሴትየዋ ነብር ቧጨራትና በቃ እንዲህ አርጊበት እንደዛ አርጊበት በቃ እንዲህ ነው እንዲያ ነው ሲሏት፣ አይ ነብር የቧጨረው ሰው አምጡልኝ አለች። ምን ነው ስትባል pain ኡን የሚያውቀው እሱ ነው። አየሽ ሴት የምትጸልይልሽ ለዛ ነው። ከዛ በተረፈ ግን ከሷም በላይ ህመማችንን ተቀበለ፣ ደዌያችንን ተቀበለ፣ ህመማችንን ተሸከመ የተባለ ደግሞ ኢየሱስ ደግሞ በነገር ሁሉ ተፈትኖ ያለፈ ሊቀ ካህናችን ደግሞ አንቺ ውስጥ አለ። የሁሉ ስሜትሽ የሚገባው ነገ ሊሆን ያለውን የሚያውቅ ሊያደርግ ያለውን ያውቅ ነበር ተብሎ የተጻፈለት የእኔ ጌታ አንቺ ውስጥ አለ። አላዛርን ባለፈው ስናገር አላዛርን ስለማያስነሳው ና በሚል አንድ ቆልማማ ቃል ስለማያስነሳው አይደለም አብሯቸው ያለቀሰው፣ pain ኣቸውን share ለማድረግ ነው። ሄዶ እንባውን አፈሰሰ ይላል። አያችሁ ምን ይላል? እንባውን አፈሰሰ። ግንስ ከነ መግነዙ ነው ያስወጣው። ምን ይላል? እንባውን እነ ማርታ ጋር ሄዶ አፈሰሰ ይላል። አያችሁ ምን እንደሆነ ታውቃላችሁ? ሰውኛ ሐዘን ይገባዋል። ፍጹም ሰው ፍጹም አምላክ ነበር። የእኛን ሐዘን share ያደርጋል፣ ደስታችንንም share ያደርጋል፣ ሁሉ ነገራችንን share ያደርጋል። ስለዚህ እሱ ጌታ ከአንቺ ጋር።
አሜን።
ክብር ለኢየሱስ ክርስቶስ ይሁን።
አሜን።
ክብር ለመንፈስ ቅዱስ። ሀና ወዴት ሄድሽ? አንቺም ልናናግርሽ ነበር እኮ የማህሌትን ጨርሰ። ሀና share አድርጉ። Share copy link፣ share copy link የለም። ትዙዬ ብቻ ነው የምትታየው። Share copy link በጌታ ፍቅር አይታየኝም። ስንት ነው copy link ኡ? Copy link ኡ ስንት ይላል? 10,000 ሞላ። ቢያንስ እስቲ በደንብ ይህን ያህል አስገቡ ለማለት ራሱ እኮ እንትን አለ። Copy link ኡን ኧረ ተናገሩ በጌታ ፍቅር በኢየሱስ ስም አፋችሁ ከፍ ተከፈተ ተከፈተ።
14.2 ገደማ comment ጽፈን ነበረ፣ አልታየሽም?
እኔ እንትና guest ውስጥ ገብቼ ሀናን እያየዋት guest ነበር ማየው፣ አይታየኝም ነበር። እሺ ተባረኩ። 14 20,000 ያስገቧ። ተባረኩ። እጃችሁ አብረው ይስራ። የታለሽ ሀና? ኧረ ማህሌትን አናግረን እንጨርስ ብለን ነው። ሀንዬ እኔ ቆንጆ ወዴት ሄድሽ? ካንሰር ታማሚ ነኝ ብላ ገብታ ነበረ። ካለሽ አንድ ቁጥር አሳየ፣ ከሌለሽ እዚህ ጋር የመጣው መንፈስ በሙሉ ያግኝሽ። ነፃ ውጪ ከካንሰር። በመገረፉ ቁስል ተፈወሺ። የደህንነታችን ተግሳጽ በሱ ላይ አረፈ። በመገረፉ ቁስል ተፈወስን። የደህንነታችን ተግሳጽ አለ በሱ ላይ አረፈ። እሱ ላይ already አርፏል። ጽዋችንን ጠጥቷል። በደላችንን ተሸክሟል። ክብር ለመንፈስ ቅዱስ።
ክብር ለአንተ ይሁንልህ መንፈስ ቅዱስ። አና አለች? አና የለች። Guest ላይ ካለ ሰው አንዳንድ ቁጥር ጻፉልኝ፣ ቪዲዮ የሚከፍት። ማህዬ ተፈውሰሻል፣ ዘመንሽ ይባረክ። በቃ እኛ የምናውቀው እንደተፈወስሽ ነው። አንቺ ደግሞ እምነት አማኝ ነሽ፣ ጌታ ይረዳሻል። በቃ ምክንያቱም እኛ አይደለንም ያለው ቃሉ ነው። በመገረፉ ቁስል ምን ብላችኋል? ገና ለገና ትፈወሳላችሁ አይልም፣ ተፈውሳችኋል ነው past። አዎ እኛም የምንለው እሱ። አንዳንድ ቁጥር። እኔ ማምነው፣ እኔ ማምነው። ክብር ለኢየሱስ ይሁን። አንዳንድ ቁጥር ማሂ አስገቢያቸው። አሀ ለካ አንቺ
ይሄ ነገር
እሱ ይኸውልሽ ምን ታረጊ መሰለሽ፣ ትከፍቺውና መስኮትሽን dot dot ኦቹን ስትነኪ guest manage ይልሻል። Dot dot ኡን ስትነኪ።
የለኝም። X ነው ያለው።
ኤሊሩኢ ምን ሆንሽማ? ኤሊሩኢ።
አቤት፣ ሰላም ለእናንተ ይሁን።
ሰላምሽ ይብዛ። ምን ሆንሽ?
አይ ለእህታችን ስጸልዩ እየጸለይኩ ነበርና ሸክም የከበደው ሰው በጣም ጠንካራ ጎበዝ ሴት ነኝ ብዬ ነበር ማስበው። አሁን ግን በጣም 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 እየደከመኝ መጣ። ሌሎች የሚያመልኩት አምላክና እኔ የማመልከው አንድ አይደለም እስከ ማለት ደረጃ እየደረስኩ መጣሁ። እምነት እኔ ዱባይ ከመጣሁ አመት ከ8 ወሬ ነው እና በመጣሁ በ6 ወሬ ወደኩ፣ ወገቤን ተሰበርኩ። ኢትዮጵያ ሄድኩ፣ surgery ተሰርቼ መጣሁ። ከዛ መጣሁ፣ ሹፌር ነኝ። በየገባሁበት ቤት ሰራተኛ አላሰራም አለኝ። ያ ማለት ምንድን ነው? እቃ ሴትዮዋ ግዢ ብላ ካርድ ስትሰጠኝ ታማኝ ሆኜ ነው መስራት የምፈልገው ለሰውም ለእግዚአብሔርም። ቤት ውስጥ ያሉ ሰራተኞች ደግሞ በድብቅ እቃ እንድገዛላቸው ይፈልጋሉ። ያንን ነገር አላደርግም። እኔ በውጭ በራሴ ቪዛ ነው የምሰራ፣ እነሱ ኮንትራት ናቸው እና ተሰሚነት ያላቸው እነሱ ናቸው፣ እኔ አይደለሁም። በዚህ በቃ እነሱ ስለምትሰማ በየቤቱ መዞር ነው ስራዬ። አሁን ከጀመርኩ 20 ቀኔ ነው ስራ። ልጆቹ አላሰራም አሉኝ። መሀል መንገድ ላይ ያስቆሙ የሴትዮዋ ልጆች ናቸው ደግሞ መሀል መንገድ ላይ ያስቆሙ ሰው እየነዳ መሀል አደባባይ ላይ ቆሞ ኧረ ቅጣት ይቀጣኛል፣ እባካችሁ እናንተ ተስማሙ እንዳስል ይጮሁብኛል። እና ዛሬ በቃ ለሴትዮዋ ቁልፎ ሰጠኋት። ጌታ ወይ በቃ እኔም አልፈትፈልግ ከሆነ መከራው በዛብኝ።
በጌታ በኢየሱስ ክርስቶስ ስም አብ አባት እግዚአብሔር ሆይ፣ የልብ መነሻ የምታውቅ አንተ ነህና ማንኛውም ስራዋን የሚያጨነግፍ መንፈስ ከህይወቷ ላይ ይመታ። በኢየሱስ ስልጣን ስራሽን የሚያጨነግፍ መንፈስ ከህይወትሽ ላይ ይመታ። በገባሽበት ስራሽን የሚያጨነግፍ፣ ደስታሽን የሚነጥቅ፣ ሰላምሽን የሚነጥቅ መንፈስ በጌታ በኢየሱስ ስምና ስልጣን ከህይወት ዘመንሽ ላይ የተገለበጠ ይሁን።
አሜን።
በሐዘን ፈንታ የደስታን ዘይት፣ በትካዜ መንፈስ ፈንታ የምስጋናን መጎናጸፊያ እንድደርብላቸው መጣው እንዳለ
አሜን።
በሐዘን ፈንታ በለቅሶ ፈንታ የደስታ ዘይት፣
አሜን።
የደስታ ዘይት ልብሽ ላይ ይፍሰስ። የደስታ ዘይት ይፍሰስ።
አሜን።
በትካዜ መንፈስ ፈንታ የምስጋና መጎናጸፊያ ይደርብልሽ።
አሜን።
እንባሽን የሚጠጣ መንፈስ የተገለበጠ ይሁን።
አሜን።
እንባሽ በስሙ ስልጣን የታበሰ ይሁን።
አሜን።
ከህይወትሽ ላይ ይገልበጥ።
አሜን።
ማንኛውም የጨለማ መንፈስ ከህይወትሽ ዘመን ላይ የተቆረጠ ይሁን።
አሜን። አሜን።
በዘመንሽ ከእንባ እንዳትለያይ ያደረገሽ ክፉ በኢየሱስ ስም ስልጣን የተወጋ ይሁን።
አሜን። አባ።
በጌታ በኢየሱስ ክርስቶስ ስም ልቧ ውስጥ የከበደውን ማንኛውንም ክፉ ከልቧ ውስጥ፣ ከአንጀት ከሆዷ ውስጥ ጎልጉለህ አውጣላት። በኢየሱስ ስም ስልጣን ከውስጧ ተነቅሎ ይውጣ። ከውስጧ ተነቅሎ ይውጣ። ከውስጥሽ ተነቅሎ ይውጣ። በኢየሱስ ክርስቶስ ስም ከልብሽ ላይ ይነቀል። ሐዘን ከልብሽ ላይ ይነቀል።
አሜን።
ሐዘን ከልብሽ ላይ ይነቀል። ጉዳት ከውስጥሽ ይውጣ በኢየሱስ ክርስቶስ። አውጣ፣ አውጣ። ሆዷ ውስጥ ያስቀመጥከውን አንተ ክፉ እግዚአብሔር ይገልብጥ። አውጣ፣ አውጣ፣ እንዳይቀመጥ አውጣ። ከሆዷ ውስጥ እግዚአብሔር ይገልብጥ። አውጣ፣ አውጣ። ውስጥ የከተትክባት አውጣ። ከውስጧ፣ ከውስጧ አውጣ። ጭንቅላቷን ልቀቅ፣ ጭንቅላቷን ልቀቅ። አንተ የጭንቀት መንፈስ፣ አንተ የ rejection spirit, in Jesus mighty name ከዘመኗ ላይ ከጭንቅላቷ ላይ ዞር በል። ከጨጓራዋ ላይ ከልቧ ላይ ዞር በል። ሂድ በኢየሱስ ስልጣን ስራ ይፍረስ። በክርስቶስ ኢየሱስ ስም ስልጣን ስራ ይፍረስ። ጭንቅላቷን ልቀቅ፣ ልቧን ልቀቅ፣ ጭንቅላቷን ልቀቅ፣ ልቧን ልቀቅ፣ ልቧን ልቀቅ። ልቧ ላይ ተሰንቅረህ በሐዘን የወጋሃት አንተ ክፉ እግዚአብሔር ይውጋህ። ልቀቅ። አካላችን ናት፣ ልቀቅ። ወገናችን ናት፣ ልቀቅ። በኢየሱስ ስም ስልጣን እሷ የእግዚአብሔር ናት። የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ ነች። ልቀቅ። ንብረት እግዚአብሔር ነው። ኤልቫቲያስ በጌታ በኢየሱስ ስም ስልጣን አንተ ክፉ ህይወት ዘመኗን ልቀቅ። ህይወት ዘመኗን ጆሮዋ ላይ ሹክ የምትላት፣ ሹክ የምትላት፣ ደስታን ከህይወቷ ላይ ያጠፋ፣ ሰላምን ከህይወቷ ላይ፣ ሳቅን ከህይወቷ ላይ ያጠፋ ክፉ በክርስቶስ ኢየሱስ ስምና ስልጣን ልቀቅና ልቀቅ።
አባ፣ አባ።
አውጣ፣ አውጣ፣ ከልቧ ላይ አውጣ፣ ከጭንቅላቷ ላይ አውጣ። እሳት ይብላ፣ እግዚአብሔር ይገስጽ። እሳት አድርጌብሃለሁ፣ የተቀመጠችበትን እሳት አድርጌብሃለሁ። በኢየሱስ ስም ስልጣን ጭንቅላቷ ላይ እሳት፣ ፀጉሯ እሳት፣ የተቀመጠች የተጫማችው ጫማ እሳት፣ ልብሷ እሳት። ግን እግዚአብሔር ይገልብጥ። ልቀቃት፣ ልቀቃት፣ ስራ ይፍረስ። አንተ ክፉ እሳት ይብላ፣ የእግዚአብሔር እሳት። ከሰው ጋር እንዳትስማማ፣ rejection spirit፣ ሰው እንዳይወዳት፣ ኃይለኛ እንድትሆን እንድትቆጣ የምታረግ ክፉ በክርስቶስ ኢየሱስ ስም ስልጣን ሂድ። እግዚአብሔር ይገልብጥ፣ ስራ ይፍረስ። አንተ እምባዋን የምትጠጣ ክፉ ልቀቅ። የልብ ስብራቷን የተሰበረውን ልብ ጠግን ዘንድ መጣው እንዳለ መንፈስ ቅዱስ በክርስቶስ ኢየሱስ ስም ስልጣን ልቀቃትና ሂድ። የእሷና የእሷ ለቀህ ሂድ። የቁጣ መንፈስ፣ የሐዘን መንፈስ፣ የጭንቀት መንፈስ ልቀቅና ሂድ። እግዚአብሔር ይገልብጥ። አንተ ክፉ ስራ ይፍረስ። ልቧን ልቀቅ፣ ልቧን ልቀቅ። ቁጣ፣ ሐዘን፣ ብስጭት፣ ቁጠኝነት ልቀቅና ሂድ።
ልቀቅና ብስጭት፣ ንጭንጭ ከላይዋ እግዚአብሔር ይገልብጥ። ስራ ይፍረስ። አንተ ክፉ የጭንቀት መንፈስ፣ የጭንቀት መንፈስ፣ ጭንቅላቷን ወጥረህ የያዝክ፣ ጭንቅላቷን ወጥረህ የያዝክ ክፉ ልቀቅ። እግዚአብሔር ይገልብጥህ። የሰማይ አምላክ እግዚአብሔር ይዞሃል። አሁን እሳት ላይዋ ላይ ያስቀመጠ፣ እሳት ጭንቅላቷ ላይ ያስቀመጠ፣ የእግዚአብሔርን እሳት ጭንቅላቷ፣ ልቧ ላይ፣ ጭንቅላቷ፣ ጆሮ። እግዚአብሔር ይገልብጥህ። ከሰው ማያስማማ፣ ከሰው ጋር ማያስማማ፣ ማያግባባ፣ ግንፍልተኛ የሚያደርግ፣ ቁጠኛ የሚያደርግ፣ ነጭናጫ የሚያደርግ መንፈስ በክርስቶስ ኢየሱስ ስም ስልጣን ሰው እንዳይወዳት የሚያደርግ፣ ቆጡ የሚያደርግ መንፈስ በጌታ በኢየሱስ ስም ስልጣን ከህይወትሽ ላይ ይመታ፣ ይመታ።
ይመታ።
ተንፍሽ እስኪ ተንፍሽ፣ በደንብ ተንፍሽ። ተንፍሽ። ሆዷ ውስጥ ያስቀመጥከውን ማንኛውንም ሰብስበህ አውጣ። እግዚአብሔር ይገስጽህ። አውጣ፣ አውጣ። የጭንቀት መንፈስ የምታስምጣት ክፉ ሆዷ ውስጥ ያስቀመጥከውን አውጣ፣ አውጣ። እግዚአብሔር ይገልጥህ። አውጣ። በክርስቶስ ኢየሱስ ስም ስልጣን አውጣ፣ አውጣ፣ አውጣ። ስራ ይፍረስ። እግዚአብሔር አውጣ፣ አውጣ። የያዘህ የናዝሬቱ ኢየሱስ ነው። አውጣ፣ አውጣ። ስራ ይፍረስ። አውጣ። እግዚአብሔር ይገልብጥህ። አውጣ በኢየሱስ ስም ስልጣን። ዘመኗን ልቀቅ። መላለስ ካላሰራ ያልካት አውጣ። ስራ ይፍረስ። እግዚአብሔር ይገልብጥህ። አንተ ክፉ ክፉ ሰይጣን ዲያብሎስ አውጣ። ስራ ይፍረስ። አውጣ፣ አውጣ። ሰብስበህ አውጣ። ሰብስበህ ዘመኗን ያስክ ሰብስበህ አውጣ። ሰብስብና አውጣ፣ አውጣ። ስራ ይፍረስ። ፈጠን ፈጠን፣ ሰዓት የለንም። ፈጠን በል ፈጠን፣ አውጣ። እግዚአብሔር ይገልብጥህ። አውጣ። በናዝሬቱ ጌታ በክርስቶስ ኢየሱስ ስም በቀራንዮ ጀግና ነው የመጣንብህ። ሂድ አውጣ ከሆዷ ውስጥ።
ኢየሱስ።
ውሃ ጠጪ። ውሃ የክርስቶስ ኢየሱስ ደም ነው ብለሽ ጠጪ። ይህ የክርስቶስ ኢየሱስ ደም ነው ብለሽ።
ይሄ የክርስቶስ ኢየሱስ ደም ነው። ኢየሱስ ክርስቶስ ደም ይቀ
ጠጪ ጠጪ። ማንኛውም ይህን ደም ገብቶ ጥርት አድርጎ ሰብስቦ
ኢየሱስ። ተባረኪ ኮክዬ፣ ተባረኩ ቅዱሳን።
አሜን አሜን። ክብር ለመንፈስ ቅዱስ ይሁን።
አሜን።
ደግመሽ አታልቅሺ።
አሜን።
ደግመሽ አታልቅሺ በክርስቶስ ኢየሱስ ስም።
አሜን አሜን አሜን።
አንተ ክፉ ስራ ይፍረስ። ከዛሬ ቀን ጀምሮ ዘመኗን፣ እድሜዋን፣ ልጆቿን፣ ስራዋን፣ ተወዳጅነቷን፣ ሞገሷን፣ ተቀባይነቷን ለቀህ ከህይወት ዘመኗ ላይ እንድትለቅና እንድትሄድ አዘንሃል። እግዚአብሔር ገልብጥ ረግመንሃል። አንተ ክፉ፣ በኢየሱስ ስም ስልጣን በምድር ያሰራችሁት በሰማይ የታሰረ ይሆናል ተብሎ ተጽፎ አስረንሃል። የታሰርክ ሁን። ለዘላለም እንጀራዋን አታገኝም፣ ጤናዋን አታገኝም፣ ልጆቿን አታገኝም፣ ሰላምና ደስታዋን ሳቋን አታገኝም። ነጥቀንሃል በኢየሱስ ስም ስልጣን። እግዚአብሔር ይውጋ።
አሜን።
እሷ የሰማይ አምባሳደር፣ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ቤተ መቅደስ ናት። ያንተ አይደለም።
አሜን። Yes, አይደለው።
ክብር ለመንፈስ ቅዱስ ይሁን። በቃ ጤና ይስጥልኝ። በቃ እንኳን ነፃ ወጣሽ። አለቀ በቃ። ክብር ሁሉ ነፃ ላወጣት፣ ለታደጋት፣ ላደረገ፣ ላስጣለ፣ ከውስጧ አጋንንትን መዝምዞ ላወጣ ለቀራንዮ ጀግና ለናዝሬቱ ኢየሱስ ይሁንለት። ክብር ለመንፈስ ቅዱስ ይሁንለት። በጌታዬ በኢየሱስ ክርስቶስ ስም አሜን። ሐዋርያት ሥራ ምዕራፍ 10 ቁጥር 38።